ሰላም ውድ የቻናላችን ቤተሰቦች፣ እንደምን አላችሁ? ዛሬም በሌላ ቪዲዮ ተመልሰናል። ዘና ፈታ ፈገግ ያስብላሉ ብለን ያሰብናቸውን ቪዲዮዎች ይዘን መጥተናል። ያው ለቻናላችን ዘግይታችሁ የገባችሁ ካላችሁ subscribe በማድረግ ቤተሰብ ይሁኑ። እስኪ ሁላችንም አንዴ like አድርገን ቪዲዮን እንጀምራለን። ወደ ቪዲዮ።
ያለፈው ክረምት ሐምሌ ላይ ችግር ውስጥ ገብቼ ከማማልጣሽ ገንዘብ ተበድሬ ያን የመከራና የጭንቅ ጊዜ አለፍኩት። ባለፈው ጥሩ ጥሩ ፍራሾች ካደስኩ በኋላ ገንዘብ አግኝቼ ጠጅ ቤት የመጣውን የሄደውን ስጋብዝ፣ ለአዝማሪው ባንጃው በላይ በላይ ስሸልም እማማ ልጣሽ አይናገሩኝ ነገር ሰው ተሰብስቧል። ምን ቢሉ ጥሩ ደስታ አስመላሽ ሐምሌን ልጥረው።
በሐምሌ ወር ተበድሮ ያው ሰው ሲጋብዝ ሲጋብዝ ቆየና ያው ብድሩን ስላልከፈለ ሐምሌን ልጥራው።
ጸጋዬና ፊያሜታ ብለን ኦሮማይ ካልን፣ በዛብህና ሰብለ ወንጌል ብለን ምን እንላለን?
አማራ።
እ?
አማራ።
አይዞህ አንተ።
ጸጋዬና ፊያሜታ ብለን ኦሮማይ ካልን፣ በዛብህና ሰብለ ወንጌል ብለን ምን እንላለን?
በዛ ወንጌል።
እ?
በዛ ወንጌል።
ምን አስቦ ነው? በዛ ወንጌል። ይመቸው ይመቸው ይመቸው።
አንቺ ያየሽ አትሄጂም እንዴ? ምን አይነት ምን መሰለሽ የኔ ካፉ ክፉ ቃላት ማውጣት ስለማይችል የክፉ ቃላት አንደበቱ ደግሞ እኔ ነኝ። ደንባራ ነው ማለት የፈለገው።
ካፉ ክፉ ማይወጣ?
አዎ።
ስላገኘሁ ደስ ብሎኛል።
አንተ እንዴት አጠርጥር ትሸናለህ? ምን መሰለህ የኔ ወንድ ካፉ ክፉ ስለማይወጣ ከድመት መጸዳዳትን መማር ያልቻለ ሰው። እንዴት ዘመናዊ ሰው ነሽ መንገድ ታቆሽሻለሽ? ቆሻሻ ቆሻሻ። ወይኔ እንጀራ ምን ሰርቼ ተቀጥረበት ከነበረው የመጥፎ ቃል አንደበትነት የስራ መደብ ተባረረ። ኧረ እባክህ ነቢ፣ በዚህ የስራ መደብ ሌላ ማን ይቀጥራል? አብዛኛው ሰው እኮ ክፉ ተናጋሪ ነው። ኧረ እባክህ
አታስፈልገኝም አንተ።
ስራ ፈት በድጋሚ ተቀጥራል።
Like አድርጉ ለማለት ነው። Like like እያደረጋችሁ አዲስ ከሆናችሁም subscribe ይመቻችሁ።
በድምፅ ነው ያወቅኩ። የከብት ድምፅ አይጠፋኝም።
ጅላንፎ።
ባይበላ እንደው ቅርት ቢል ቢቀርስ እውነቴን ነው።
እንዴት?
ምንድን ነው ሙዚቃ እንዲዘፍን ያነሳሳው? ለምንድን ነው፣ ማነው፣ ምንድን ነው ሙዚቃ እንድትሰራ ያነሳሳ ነገር? ቆይ አንተ
አንተ መጀገን ይኸውልህ፣ እርቦህ አትጥገብ፣ ጠምቶህ አትርካ፣ ከጓደኞች በታች ያርግህ፣ ከፍ አትበል። በእውነት አንድ ነገር ልንገርህ አይደለም፣ የእውነቴን ነው። ተበደር እንጂ አታበድር።
አረ ዝም ብላችሁ ጀሮአችንን አታሳመሙን እንጂ ምን ለማለት ፈልጎ ነው?
የኑሮ ውድነትና የስራ ማጣት ግራ ያጋባቸው አንዳንድ ዜጎች ከቀናቸው ለሩሲያ ካልቀናቸው ለዩክሬን ለመዋጋት ኤምባሲ መሰለፋቸውን አንዳንድ ያላነጋገርኳቸው ሰዎች ምርር ብሏቸው ነገሩኝ። ምን አስባችሁ ነው brother? ማርክሲዝም፣ ሌኒኒዝም፣ ብሬዥኔቭ፣ ጎርባቾቭ፣ ቤርባቶቭ፣ ክላሽንኮቭ እና ስቶቭ የመሳሰሉ ተባራሪ ቃላትን መቻል ከተባራሪ ጥይት የሚያድን መስሏል። አሁን ለምሳሌ ጦር ሜዳ ሄደ በሩሲያኛ ዝቅ በል ሲል ከፍ በል ያለ ቢመስል ምን ይውጣል? ያው ታንክ ነዋ፣ ሌላ ምን ይውጣል? የቋንቋውንና የቀብዱን ነገርም ታስብበት አይከፋም። አሁን ለምሳሌ ሩጥን ሩብ፣ ተነስን ተነብ፣ አምልጥን አምልብ፣ ተኩስን ተኩብ እያልክ እንደማለት ነው። ለማንኛውም ክሬንንካ ካልተዋጠልህ ዋጠው በቮድካ። До свидания ሹንኩሎኮቭስኪ። ሰላም አሉ ማለት ነው። ሰላም።
ግን ይህ ነገር እውነቱን ለመናገር የሚያሳዝን ነገር ነው። በሀገራችን ስራ ባለመኖሩና የስራ አጡ በመብዛቱ እንግዲህ አስቡት፣ ለሌላ ሀገር ለመዋጋት ድረስ እንግዲህ ምን ያህል ከባድ እንደሆነ ማየት ይቻላል። እስኪ ኧረ ስራ ካላችሁ ያላችሁ ካላችሁም ያው ስራ ለመፍጠር ብትደውሉልን።
ሴት ልጅ በስንት ወሯ ነው እንቁላል የምትጥለው?
ምን ምን?
ሴት ልጅ
በስንት ወሯ ነው እንቁላል የምትጥለው?
ሴት ልጅ
አንድ ወር፣ አንድ ወር፣ አንድ ወር።
በ2 ወር።
6 ወር፣ 6 ወር።
በየ6 ወሩ ነው እንቁላል የምትጥለው?
አዎ።
በ5 ወር ነው። በ5 ወር።
ቢያንስ 23 ወይም 25 ቀን።
Okay፣ በየ25 ቀኑ እንቁላል ትጥላለች።
አዎ።
ኧረ ሴቶችዬ፣ ኧረ ሴቶችዬ፣ ኧረ ሴቶችዬ፣ በስንት ወራችሁ ነው ማለት በስንት ቀናችሁ ነው እንቁላል የምትጥሉት? ኧረ ኧረ ኧረ።
የቆምንባት ፕላኔት ምን ትባላለች?
Hey, y'all, come look at this.
ሾላ፣ ሾላ ጫፍ።
ሾላ ጫፍ ደስ ይላል።
የኔ ነው የሚበልጠው። የኔ ነው የሚበልጠው። የኔ ነው የሚበልጠው። የኔ ነው የሚበልጠው። እንደዛ ከሆነ
ከማ ከሶስታችሁ?
አዎ።
እኔ እንጃ ግን እስኪ ደግመን ለምን አናየውም?
እንዴ ለምን?
አላውቅማ ማለት ለምን እንዴ ሳላውቀው ነው እንዴ ታዲያ?
ና በቃ ቤት ገብተን እንጋግረዋለን።
ከሶስቶቹም ጋር?
አዎ።
በአንድ ጊዜ?
አዎ ከቻልከው።
ዛሬው ነው?
አዎ።
በቃ እንሂዳ ዛሬ።
ምን ለማለት እንደፈለጉ አልገባኝም። እስኪ የገባችሁ ካላችሁ ብታስረዱኝ ደስ ይለኛል። የማን ነው የሚጥመው? ምኑን ነው እ ምኑን ነው? እስኪ የገባችሁ ካላችሁ comment ላይ ጻፉልኝ።
አንዱ ቺቺኒያ እየተዝናና ይርበውና ገባ ብሎ ፓስታ ያዛል። ፓስታውን እየበላ ሳለ ፓስታው መሀል ፀጉር ያገኝና እንዴ ና ብሎ ይጠራዋል አስተናጋጅ። እንዴት ፓስታ ውስጥ ፀጉር? አልከፍልም። እንዴት ምናምን አልከፍልም፣ በቃ ዞር በልልኝ ምናምን ብሎ ፓስታውን ገፍትሮ ይወጣል። ከዛ በኋላ እዛው አንዷን ይዞ እጥፍ ብሎ ይገባል። አስተናጋጁ በንዴት ተከትሎት ሄዶ የገባበትን ክፍል ብርግድ አድርጎ ሲገባ ታች ወርዶ ያገኘዋል። ከዛ አንተ ብስብስ፣ እዛ አንድ ፀጉር አገኘው ብለህ እዚህ ትደፋለህ እንደ እዚህ ላይ ምናምን ነገር ሲሆን፣ የኔ ወንድም ለሁሉም ቦታ አለው። እሺ፣ እዚህ ውስጥ አንድ ፓስታ ባገኝ 5 ሳንቲም አልከፍልም።
ይመች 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 ብለናል። ለዛሬ ያዝንላችሁ ቪዲዮዎች እነዚህ ነበሩ። ፈታ ዘና እንዳላችሁ ጥርጥር የለኝም። ለቻናላችን ዘግይታችሁ የገባችሁ ካላችሁ፣ አዲስ ከሆናችሁ subscribe በማድረግ ይቀላቀሉን። ቪዲዮ ከተመቻችሁ like በማድረግ አበረታቱ አበረታቱ። ለእናንተ የአንድ ሰከንድ ስራ ነው። Like ሁላችሁ አድርጋችሁ እናመሰግናለን። Bye.